ሰላም ጤና ይስጥልን። ውድና የተከበራችሁ የእናት አቅመ ደካሞች መርዳጃ አባላት በሙሉ እንኳን ለ2018 ዓመተ ምህረት በሰላም በጤና በፍቅር አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የአንድነት፣ የመተሳሰብ ያደርግልን። ችግራችን አስወግዶ መልካም ነገር የሚያመጣልን ዓመት ያደርግልን እያልኩኝ 2017 እንደምታውቁት ቋሚ አባላትን መመዝገብ ጀምረናል። ቋሚ አባላት ስም ዝርዝርና በየበዓላቱ ያው ማህበሩ እንደምታውቁት በዓመት ሶስት ጊዜ ነው እንግዲህ ትልልቅ በዓላትን ተንተርሶ ሙስሊምንም ክርስቲያኖችንም በየበዓላቱ የሚረዳና ለ2018 ለእንቁጣጣሽ ያወጡትን ሰዎች ስም ዝርዝር እጠራለሁኝ። ይሄ የስም ዝርዝር ያው ለኮሚቴው ተልኳል። ኮሚቴ የሀገር ቤት መሬት ላይ ያሉት ኮሚቴዎች ማለት ነው። እነሱ እጅም ገብቶ በቪዲዮ መልክ የተወሰነ ልከዋል። ግን ሙሉ ለሙሉ በኋላ ያስገቡ ሰዎች ስም ዝርዝር ስላልሄደ እሱን ለመጥቀስና እኔም እንኳን አደረሳችሁ ለ2018 እናንተ በጎና ደግ ሰዎች ለማለት ነው። ሁሌም ደግነታችሁን ሁሌም መልካም ልባችሁን እግዚአብሔር ይያዝላችሁ፣ ያጠንክርላችሁ፣ ከመስጠት ውጪ መቀበል የሚባል አያሳያችሁ እያልኩኝ የተሳተፉ ሰዎች ከተለያየ ሀገር ያሉ በቋሚነት የሚሳተፉ ሳራ ዳኘው ከፈረንሳይ፣ ታሪኩ አስማማው ከኢትዮጵያ ያው የሚችለውን ያህል የመጀመሪያ ወር እንደከፈለ ማለት ነው። በዚህ አጋጣሚ ያልከፈላችሁ ስማችሁ list ላይ ያለ ግን ያልከፈላችሁ በምትችሉ ሰዓት ስለምትከፍሉ እንዳታስቡ፣ ምንም ሀሳብ አይግባችሁ። ስትችሉ ጊዜ እግዚአብሔር ሲፈቅድ አንድ ቀን ትሳተፋላችሁ። ገብረ ተክለ ሃይማኖት ከጀርመን፣ ኤልሳ ገብሬ ከሳውዲን፣ ሚኪ አማረ ከለንደን፣ ጽዮን እሸቴ ከካናዳ፣ ቃል ኪዳን ደረጀ ከስዊድን፣ ብርሃኑ ጌታቸው ከኢትዮጵያ፣ ዶክተር አደራጀው ዋካ ከጀርመን፣ ብርሃኑ ካሳ ከካናዳ። እነዚህ በተለያየ አገር ያሉ ግን የእናት አቅመ ደካማዎች መርዳጃ ማህበር ቋሚ አባል የሆኑ ማለት ነው። ከሆላንድ በዚህ አጋጣሚ ሆላንድ ደግሞ ሁሌም እጃችሁን የምትዘረጉ መልካም የኔ ብርታት የሆናችሁ አላችሁ እና እግዚአብሔር መልካምነታችሁን አይቀይረው። የእነሱ ስም ዝርዝር ደግሞ ቋሚ አባላት እንዲሁም አንዳንድ ተመዝግበው ያልከፈሉ እናንተም በምትችሉ ሰዓት ስለምትከፍሉ ምንም ሀሳብ እንዳይገባችሁ መንገዳችን ረዥም ነውና ለማለት ነው። ጥሩዬ፣ መቅደስ፣ ዳንኤል፣ ራሄል፣ እመቤት፣ አበባ ተስፋዬ፣ ሲዛር ዳምጤ፣ አልማዝ ግርማ፣ መስከረም ግርማ፣ ኤርሚያስ አየለ። እነዚህ በቋሚ አባልነት ቋሚ ክፍያ የከፈሉ ሰዎች ማለት ነው። በዚህ አጋጣሚ ደግሞ አባል ያልሆኑ ግን በሚችሉ በሚችሉ ሰዓት ለገዳማትም እርዳታም ስናደርግ ለአንዳንድ ስራም እርዳታ ስናደርግ የተለያዩ ሰዎች የሚችሉትን ነገር ይሳተፋሉና በዚህ አጋጣሚ ሁላችሁንም ዝቅ ብዬ አመሰግናለሁ። እግዚአብሔር መልካምነታችሁን አይንሳችሁ ነው የምል። እነዚህ ቋሚ አባላት ናቸው ማለት ነው። ለ2018 ለአዲስ ዓመት ለእንቁጣጣሽ እኛም አቅመ ደካማዎችን በማሰብ አንድ ሰው እንኳን አስደስተን ከዋልን ብለው የተሳተፉ ሰዎች ደግሞ ገብረ ተክለ ሃይማኖት ጽጋቡ ከጀርመን፣ ሳራ ዳኘው ከፈረንሳይ፣ እህተ ሚካኤል፣ በእህተ ሚካኤል ስም ደግሞ አንዲት እህታችን ወርቄ መልካሙ ከሳውዲን። እነዚህ ደግሞ ከተለያዩ አገር ያሉ ሰዎች ግን እስኪ ለአቅመ ደካማዎች እኛም የምንችለው እናድርግ ብለው የተሳተፉ ሰዎች ናቸው። ቋሚ አባልም ይሆናሉ፣ ቋሚ አባልም ያልሆኑ እንደማለት ነው። ከሆላንድ ደግሞ እንደዚሁ ለአዲስ ዓመት ሁለተ ትንሳኤ፣ እህተ ማርያም፣ ጽጌ ማርያም፣ ወለተ ሚካኤል፣ ወለተ ሚካኤል፣ እህተ ማርያም፣ ስምረተ ስላሴ፣ እሰተ ጻዲቅ፣ አዲስ ብዙ አየው። አንዳንዴ ስም አይውጣ ብለው የሚናገሩም አሉ። እኛ ግን እና ስም ጽፋለሁኝ። አንዳንዴ ደግሞ በዋናው ባለማዊ ስማችን እጽፋለሁ ማለት ነው። ለምን ያው እግዚአብሔር ቀኝ ሲሰጥ ግራ አይወቅ ይላል መጽሐፉና፣ ግን እሱ ጠፍቶን ሳይሆን ለሂሳብም ለእምነትም ያው group ላይ ያላችሁ፣ WhatsApp group ላይ ያላችሁም ታውቃላችሁ፣ ቴሌግራም ላይ ያላችሁም እህት ወንድሞቻችን ታውቃላችሁ። ሂሳብ ክፍሎችም አገር ቤት ያሉ ኮሚቴዎች ስለሚያውቁ ስላሉም እዛ ውስጥ የምትገባት ገቢ ቀጥታ ወደ ማህበሩ account ስለሆነ የሚገባው፣ ምን አስገባውን የምንሰበስበውን አብሮ ህዝቡ እንዲያውቅ፣ የከፈሉ ሰዎች እኔ ከፍያለሁ እኔ አልከፈልኩም የሚባል ነገር እንዳይመጣ የከፈሉት ሰዎች ስማቸውን እዛ ላይ check ማድረግ ስለሚችሉ በዛ ያንን system ነው የምንጠቀም ማለት ነው። እና አንዳንዴ ለሌላ ነገር አይደለም ስማቸውን የምንጠቀመው እና በመጽሐፍ ቅዱስ የምንጠቀም አንዳንዴ በክርስትና ስም ማለት ነው፣ ይቅርታ፣ የምንጠቀም ለሂሳብ እንዲያመቸን ለግልጸኝነት እንዲያመቸን ነው። እግዚአብሔር መልካም ነው። ምንም ባንሰጥም እንኳን መልካም ልባችን አይቶ ከራራን ወይ ሳንሳተፍ ካልን ያንን የሚመዘግብ አምላክ ነው እና ቀና ልቦናችን እግዚአብሔር አይንሳን እያልኩኝ በድጋሜ መልካም አዲስ ዓመት እላለሁኝ። ለማህበራችን አባል መሆን የምትፈልጉ የምትችሉ በ10 ዩሮ ወይም በ10 ዶላር፣ እማትችሉ ደግሞ ከ5 ዩሮ ወይም ከ5 ዶላር ጀምሮ አባል መሆን ትችላላችሁ። ኢትዮጵያ ያላችሁ እህት ወንድሞቻችን ደግሞ ከ10 ብር ጀምሮም ቢሆን የምትችሉትን አቅማችሁ የፈቀደውን በመክፈል ለማህበራችን አባል እንድትሆኑ ጥሪ ያቀርባለሁኝ። በገጠር ያሉ ማንም የማያያቸው፣ በከተማ ደግሞ ያሉ እንዲሁ አቅመ ደካማዎች ማንም ረዳት የሌላቸው ሰዎችን ነው እንግዲህ አይዟችሁ እያልን ያለ ነው በምንችለው አቅም ማለት ነው። የማህበሩ ምንም አይነት ገቢ የሚሆን ምንም የለውም። እኛው ራሳችን በምንሳተፈው፣ እኛው ራሳችን አባላቶቹ በምናደርጋት አስተዋጽኦ የሚተዳደር ማህበር ነው። በሀገር ቤት ያው ተመዝግቦ በተደራጀ ኮሚቴ የሚሰራ ማህበር ነው። በውጭ ደግሞ ያው እኔም እየመዘገብኩ የፊት ለፊቱን እንደምታውቁት የሚላክ የሚሰራ ማህበር ነው ማለት ነው። በዚህ አጋጣሚ መልካም አስተሳሰባችሁ፣ መልካም ሀሳባችሁ፣ መልካም አስተያየት ያለው ሰው ሁሌም አስተያየት ለመቀበል ዝግጁ ነን ማለት ነው። በድጋሚ ሁሉ ያው ሂሳብ በየሰዓቱ ወይም በየጊዜው የምንለምነው ለምን ዋለ፣ ወጭ ገቢ ሁሉንም በየሰዓቱ እናሳውቃለን። Group ላይ ያላችሁ ሁላችንም ሂሳብ ክፍል ነን ማለት ይቻላል። ሁላችንም እንደምናውቀው እንደምታውቁት እንደዛ ነው የምናደርግና group ላይ ያሉ አባላት ደጋፊዎች ያውቃሉ ለማለት ነው። ምናልባት እዚህ ሚዲያ ላይ ግራ እንዳትጋቡ ስለፈለግኩ ነው። በድጋሚ ሁላችሁንም መልካም በዓል ይላል እናት የአቅመ ደካሞች መርዳጃ ማህበር ድጋፋችሁንም ይሻል ከጎናችን እንድትሆኑ ጥሪ እናቀርባለን። እናመሰግናለን።